ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ይብዛ። መልካም የረመዳን ወር ስለ ጾም ካስረከበ ያድርገን ኢንሻአላህ። ረቢ አላህ ከተጠቀምበት ያድርገን። ምን ይሳነዋል? ግብ ህልሞችን ማሳካት እንዴት እንደሆኑ፣ አዲስን ግብ ወይንም ህልምን ለማለም ልታረጅለት አትችልም። የስኬትን ሚስጥር ማንም ሰው ያላወቀው ነገር መገንዘብን ብቻ ነው። ትዕግስት ማጣት ስኬትን አዞት አያውቅም። ወደፊት የሚያስኬደውን መንገድ ይሁን እንጂ የትም አይሄድም። ቁስለኞችንም ወደ ጥበብን ቀይራቸው። የስኬትን መክፈቻ ቁልፍን ማግኘት አቃተን፣ መዝጊያውን እንኳን አንሳው። ውድቀትን የስኬት ተቃራኒ አይደለምና ውድቀት የስኬት አካል ነው። ህይወትን ተጽዕኖ የማጣት ጉዞ እንጂ ገቢ የማስገኛ ሩጫ አይደለም። ደስታ የስኬት ቁልፍ እንጂ ስኬት የደስታ ቁልፍ አይደለም። የምትሰራውን ነገር ከወደድከው ስኬት ትሆናለች። በውድቀትህን አትደንግጥ፣ ነገር ግን ትምህርት ውሰድበት፣ ወስደህም እንደገና ጀምር። ስኬት ቀላል ነው። ትክክል የሆነውን በትክክለኛው መንገድ ሰዓትን ፈጽም። ያኔ ስኬታማ ትሆናለህ፣ አትጠራጠር። ውድቀትህን ስታስታውቅ ወይም ስታስታውስ ማሸነፍን በጣም ይጣፍጣልና ማሸነፍን አትርሳ። ተግባርን የሁሉንም ስኬት መሰረት ነው። ህይወትን ራስን ስለማግኘትም አይደለም፣ ህይወት ራስን ስለመቅረጽን ነው። ብዙ ያለውን ሳይሆን ብዙ የሚሰጥን ሀብታም ለመሆንም ጣር። በህይወትን ስኬት ከፍለክ ሁለት ነገሮችን ያዘው፣ ወሬ ችላ ማለትና በራስ መተማመን። ይህ ትልቅ ስኬታማ ያደርግሃል። ይህን ነገሮች ማድረግ ስተው ከማንም አትጠብቅ። ጊዜውን ምንም አሪፍ ቢሆንም ላያደርግልህም ሊያደርግል ስለሚችል አያደርግልኝም የሚለውን ብትወስድ ላንተ ትልቅ ነገር ነው። ምክንያቱም ያደርግልኛል ብለህ ስታስብ ስኬታማ ለመሆን ችላ ትላለህ። ስኬት ያለ ስራ እውን የሚሆንበት ስፍራ decoration ላይ ብቻ ነው። አንድ ጊዜ መሸነፍና ላለመጨረሻ ጊዜ መሸነፍ አታመንታ፣ መሸነፍን አትጥራ። ይልቁንስ ተሸንፈን ከመቅረትም ተሸንፊያለሁ በሚለውን አይተህ ድጋሚ እንድትሸነፍ መጣር፣ ትምህርትን መውሰድም ይህን ያጠነክራል። በችኮላን የምታርፈውን አንድ ነገር ቢሆን መከራ ነው። ህይወት ለኛ ለሟቾችን ሳንሰራ የምንጠቀምበት የምንሰጥበት ቤተሰባችን ነገር የለም። ወደፊት የሚመጣውን ነገር ለመፍራት አልመጣንም። ነገር ግን ነገን ቅረጽ ለማስያዝም መጥላት መተናል። ከስኬት በኋላ ያለውን ትልቅ ፈተና ስለ ስኬት አለማውራት ነው። በማሸነፍና በመሸነፍ መካከል ያለውን ልዩነት ተስፋን አለመቁረጥ ብቻ ነው። ሁሉም ሰው በመጨረሻ እንደዚህ አይነት ሰውማ በጭራሽ አይኖርም ደግሞም አይሆንም ብሎ የተፈጸመበትን ማንም ይሆናል። ህይወትን ዛሬ ቀይር፣ ነገም የሚመጣውን ነገር ቆመህ አትጫወት። ያለውን መዘግየትም አሁኑ ተንቀሳቀስ። ጥያቄውን ማንም ይፈቅድልኛል አይደለም፣ ጥያቄውን ማን ያስቆመኛል ነውና ማንም አያስቆመኝም የሚል ሩጫም ሩጥ። አየህ አይደለም፣ እግዚአብሔር የሚረዳቸውን ሰዎች ጠንካራን የሚሰሩትንም ነው። የምትሰራውን ስራ አፍ አውጥቶ መናገር ሲጀምር እባክህን አታቋርጥ። አንድ ሰዓት ያለምንም ስራ ለማባከን ሐሞት ያለውን ሰው የህይወት ዋጋ አልገባውም። እድልና መልካምን አጋጣሚ ያልደገፈውን የህይወት አጋጣሚ ቢሆን ብዙ ሰዎች የጀመሩትን አቋርጠው እኔ ደግሞ ጉዞዬን ቀጠልኩ። የእድል መስኮት በራሱ አይከፍትም። አንተ ስትከፍተው እድል ደግሞ በራሷ በራ ፊቷን ትከፍትልሃለች፣ ፊቷም ታዞርልሃለች። ከባድ ሊሆን ግድም ነው። ቀላልም ቢሆንም ማንም ሰው ያድርገው ነበረ። እግሮችን መሬት ላይ አይኖችን ደግሞ ከዋክብቶች ላይ አድርጋቸው። ከስኬት በኋላ ያለውን ትልቅ ፈተና ስለ ስኬትን አለማውራት ብቻ ነው። ድካም ከሌላ ለውጥ የሌለም። ህይወት የምትፈልገውን ነገር ልትሰጥህ ግዴታ የለባትም። አንተ ግን ለማግኘት የመሮጥ ግዴታ ያንተው የራስህ ውሳኔ ነው። ሰው አባቱን የነገረውን ነገር ሁሉ እውነት መሆኑን በተረዳበት እድሜ ላይ እውነት እንደሌለ የሚያስብ ልጅ ይኖረዋል። አንድ ሰው ተሳካለት የሚለውን አንዴ በወጣው ከፍ ሳይሆን ህይወቱን ሲዘቀዝቅም ሲቀጥልም እንደገና ተስፋን ጥሮ በወጣው ዝርዝር እርዝመትም ልክ ነው። ስኬታማን ምንም ሚስጥር የሌለው ስኬት የዝግጁነቱን ጥግ ክሮትም የመስራትም ከስህተቶችም ትምህርት የምንወስድበት ውጤታማ ነው። በቢዝነስ ላይ የተመሰረቱ ጓደኝነትህም ላይ ከተመሰረተ ቢዝነስም ይሻላል። ውድቀት ማለት አንድ ነገር እንደገና መጀመርና ነው። ግን አሁን በብዙ ብልሃት መጓዝ ያስፈልጋል። ሰው ስህተቶቹን ሊያምን ከስህተቶቹንም ሊማርም ስህተቶቹንም ለማስተካከል ቆራጥ ሊሆንም ይገባዋል። ጨለማውን እወደዋለሁ። ባይመሽ ኖሮ ኮከቦቹን መቼም አላያቸውም ነበረ። የስኬት ቁልፍ ምንም እንደሆነ አላውቅም። የውድቀትም ቁልፍ ግን ሁሉንም ሰው ለማስደንቀትም ለማስደሰትም መሞከርም እችላለሁ። ውድቀት የመጨረሻም አይደለም፣ ለመለወጥም አለመቻልም ግን የሰው ስኬትን ለማግኘት እሰራለሁ እንጂ አልሜውም አላውቅም። ተስፋ መቁረጥ የውድቀትን ብቸኛውን መንገድ ነው። ሊሆን የሚችለውም አደጋ ላይ ካልተኮረኮረም ሀሳብን ውስጥ ይበዙታል፣ ቢበዛም ፓራላይዝም ያደርጉታል። ይልቅስ ማድረግ ስላለብህ ነገር ብቻ አስብ። ላለማድረግም እየሞከርኩ ያለሁትን የተለመደውን አይነትም እሰራለሁ አይደለም። የኔ ምርጫ ፈጽሞ ባልተሰራበት መንገድ መስራት ብቻ ነውና ያልተሰራበትም ነገር ለመስራት አተኩር። ስኬታማም ሰው ማለት ሌሎች ሰዎች የወረወሩበትን ድንጋይ አንስቶ ጽኑ መሰረት የሚያደርግ ሰው ያ ብቻ ነው ስኬታማ ሰው ማለት የምንችለው። ስኬት በራሱ ትልቅ ዋጋና ትልቅ አደጋ አለው። ከባባዶችን ይከብደኛል የምትለው ፈተናን አልፈህ አልፈዋለሁ ብለህ በራስህ ስትጥር ያኔ ህይወትን ታሸንፋታለህ። በዚህ ህይወትም የሚያስፈልግህም ነገር ቢኖርም የሰውን ወሬ ንቆ መተውና በራስን መተማመን ነው። ከዛም